ሰላም ሰላም የውስጥ ሻይ ቴቱ ቤተሰቦች ሰላም፣ እንደምን አመሻችሁልኝ፣ እንደምን ዋላችሁልኝ። እኔ ያሉ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉ መልካም። ወደ ውስጥ ሻይ YouTube channel እንኳን በሰላም መጣችሁ። አዲስ የሆናችሁ ቻናሌን subscribe፣ like፣ comment በማድረግ አበረታቱኝ እላለሁ። እንግዲህ ዛሬ ይዤላችሁ ወደ መጣሁት ፕሮግራም እገባለሁኝ። ዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ሳሙና ነው ይዤላችሁ የመጣሁት ጓደኞቼ። ሳሙና በጣም ቆንጆ የተስማማኝ ሳሙና ነው ይዤላችሁ የመጣሁትኝ። ይህ ሳሙና እንግዲህ ጓደኞቼ እንደምታዩትኝ ከ olive oil ነው የተሰራው ማለት ነው። በጣም ቆንጆ ሳሙና ነው ጓደኞቼ። ይህን ሳሙና ለምንድን ነው የምጠቀመው? ለምንድን ነው የሚያገለግለው? ምኔን ነው የምታጠብበት? ፊቴን ነው እጄን ነው የሚለውን እነግራችኋለሁ። እስከ ፕሮግራሜ ፍጻሜ አብራችሁን ቆዩ ጓደኞቼ። ፕሮግራሜን እስከ መጨረሻው ተከታተሉልኝ። እንግዲህ ይህን ሳሙና እኔ በተፈጥሮ ፊቴ ደረቅ ነው እና ፊቴ ታጥቤ ስጨርስ ብዙ ጊዜ ነጭ የመሆን ባህሪ ያለው ማለት ነው። ስለዚህ ሳሙና መርጬ ነው የምጠቀመው። ያገኘሁትን ሳሙና ለፊቴ አልጠቀምም ማለት ነው። ስለዚህ ይህን ሳሙና ለፊቴ ነው ማለት ነው የምጠቀመው ጓደኞቼ። ይህ ሳሙና ምንድን ነው ጥቅሙ? ብዙ ጊዜ ደረቅ ፊት ያለን ሰዎች፣ ደረቅ ፊት ያለን ልጆች ማለት ነው፣ ታጥበን ስንጨርስ ፊታችን የመድረቅ ባህሪ ያለው፣ ፊታችን ይደርቅና የሆነ ምንም አይነት ነገር moisturize ካላገኘን ወይንም ደግሞ ሎሽኖች፣ የተለያዩ ክሬሞች ፊታችን ላይ ካላደረግን በስተቀር ፊታችን ይደርቃል። ፊታችን ሲደርቅ ምንድን ነው የሚሆነው የሚለው ፊታችን ይሰነጣጠቃል። የሆነ ለእኛ ራሱ አንዳንዴ በጣም ሲደርቅ ይሰማናል። ፊታችን ሲደርቅ ማለት ነው። የሆነ እንደኔ ከሆናችሁ እንግዲህ ብዙ ጊዜ ደረቅ ፊት ያለን ልጆች ፊታችን ሲደርቅ ፊታችን የመሰንጠቅ ባህሪ ያለው ጭምድድ አድርጎ ይዘናል ማለት ነው ታጥበን ስንጨርስ። እንደዛ የሚሆነው ለምንድን ነው? ዝም ብለን ያገኘነውን ሳሙና ስለምንጠቀም ነው ማለት ነው። ቅባት የሌላቸው ሳሙናዎች ስንጠቀም ፊታችን ይደርቅና ነጭ ነጭ የመሆን ባህሪ ያለው። ሁለተኛ ነገር ደግሞ የመሰነጣጠቅ ባህሪ ያለው። ፊታችን እንደዛ እየተሰነጣጠቀ ሲሄድ ደግሞ የመጎዳት፣ ብጉር የማውጣት፣ ጥቋቁር ነገሮችን የማውጣት፣ ፊታችን እየተጎዳ ሲሄድ፣ እየተሰነጣጠቀ ሲሄድ፣ በጣም ሲደርቅ ማለት ነው ፊታችን ብዙ ጊዜ ፊታቸው ሲደርቅባቸው ምን ይሆናል? ፊታቸው ላይ ብጉር ይወጣል፣ ይሰነጣጠቃል፣ ጥቁር ጥቁር ነጠብጣቦች ይወጣባቸዋል። ያ ብጉር ሲወጣ ደግሞ ሲጠፋ ታውቃላችሁ፣ ብዙ ጊዜ ጥቁር ነጠብጣብ ነው የሚሆነው። ስለዚህ ማዲያት እንደዚህ የመሳሰሉ አብዛኛውን ጥቋቁር ነገሮች ፊታችን ላይ ፊታችን ሲጎዳ፣ ድርቀት ያለብን ፊታችን ላይ ደረቅ ፊት የሆነ ልጆች ማለት ነው እንደዚህ አይነት ነገሮች ተጋላጮች እንሆናለን። ስለዚህ ለምንድን ነው በደረቅ ሳሙና የምንታጠበው? በደረቅ ሳሙና ስንታጠብ ነው እነዚህን ሁሉ ነገሮች የሚመጣብን ማለት ነው። ስለዚህ እኛ መጠቀም ያለብን ሳሙና ምንድን ነው? ቅባት ያለው ሳሙና፣ ወዝ ያለው ሳሙና። አሁን ለምሳሌ ይሄ ሳሙና ከ olive oil ነው የተሰራው። ይሄ ለደረቅ ፊት ፍቱን መፍትሄ ነው። ለደረቅ ፊት ጓደኞቼ በጣም ቆንጆ ሳሙና ነው። እንግዲህ እንደምታውቁት እኔ የጠቀመኝንም የጎዳኝንም ሁሉንም ነገር ነው የማቀርብላችሁ ማለት ነው። ቤቴ ውስጥ የምጠቀማቸውን እያንዳንዱ ነገሮች ነው የማቀርብላችሁ ማለት ነው። ስለዚህ ይሄ ሳሙና ለደረቅ ፊት የሚሆን ሳሙና ነው ማለት ነው። በዚህ ፊታችንን መታጠብ አለብን። ደረቅ ፊት ያለን ልጆች በዚህ ነው ፊታችንን መታጠብ ያለብን ማለት ነው። በዚህ ታጥበን ስንጨርስ ምንድን ነው የሚሆነው? ፊታችን ግዴታ moisturize ባይኖረን እንኳን፣ በነገራችን ላይ ፊታችንን ታጥበን ስንጨርስ የትኛውንም ያለን ነገር ፊታችን ላይ መቀባት አለብን ማለት ነው። ነገር ግን ባይኖረን፣ ባንቀባ ወይንም ደግሞ ረስተነው ሊሆን ይችላል፣ ቤት ውስጥ ስንሆን ብዙ ጊዜ ታጥበን ላንቀባ እንችላለን። ስለዚህ ለሱ መፍትሄ የሚሆን ሳሙና ነው ይሄ። ታጥበን ምንም አይነት ነገር ባንቀባ ምንም ችግር የለውም። ፊታችን አይደርቅም፣ አይጨማደድም። እንግዲህ ይህ ሳሙና ከቅባት ስለተሰራ ማለት ነው። የሳሙና እንግዲህ ከ olive oil እና ከእሬት ነው የተሰራው ማለት ነው። እሬት ያው ታውቃላችሁ፣ እሬት olive oil እና ከእሬት ማለት ነው። Aloe vera ነው ምናምን የሚባል ነው መሰለኝ በእንግሊዘኛ aloe vera መሰለኝ። እሬት እንግዲህ በሀገራችን እሬት ተብሎ ነው የሚጠራው። ስለዚህ ከሁለቱ ሁለቱም ቅባት ያላቸው ነገሮች ስለሆኑ ማለት ነው ለፊታችን በጣም ተስማሚ ነው። ምክንያቱም እሬትም እንደምታውቁት ቅባት ነው። እንደዚህ ለደረቀ ነገር የሚሆነው ብዙ ጊዜ ለፀጉር ይሆናል፣ ለፊት ይሆናል። ስለ እሬት ብዙ ተነግሮለታል፣ ብዙ ተብሎለታል። ስለ እሱ ማብራራት አይጠበቅብኝም። እሬት ምን አይነት ጥቅም አለው ብላችሁ ገብታችሁ ጎግል ላይ search ብታደርጉ የሬትን ጥቅም ታገኛላችሁ ማለት ነው። Olive oil ም ደግሞ ለፀጉራችን ይሆናል፣ ለምግብ ይሆናል፣ ለሰላጣ፣ ለተለያዩ ነገሮች ነው የምንጠቀምበት ቤታችን ውስጥ። ማንኛውም ቤት ውስጥ olive oil ዘይቱ የትም ቦታ አለ ማለት ነው፣ አይጠፋም። ሁሉም ቤት አለ ማለት ነው። ስለዚህ ሁሉም ቤት የኖረው ደግሞ በጣም ጠቃሚነት ስላለው ነው አይደለም ሁሉም ቤት የምናገኘው። ስለዚህ እኛ ምን እናደርጋለን? ይሄንን ቅባት ይሄንን ሳሙና ገዝተን ደረቅ ፊት ያለን ልጆች ይሄንን ሳሙና ገዝተን መጠቀም አለብን ማለት ነው። በዚህ ሳሙና ነው መታጠብ ያለብን። ምንጊዜም ቢሆን ሳሙና ስንገዛ ቅባት ያለው ሳሙና፣ ወዝ ያለው ሳሙና እንጂ ደረቅ ሳሙና መግዛት የለብንም። ፊታችንም ደረቅ ሆኖ ሳሙናውም ደረቅ ሆኖ ፊታችን በቃ አበላሸ ነው ማለት እኮ ነው። ስለዚህ መግዛት ያለብን ሳሙና እንደዚህ ከቅባት የሚሰሩ ሳሙናዎችን፣ ቅባት ያለባቸው ሳሙናዎችን ለደረቅ ፊት መርጠን መግዛት አለብን ማለት ነው። ያገኘነውን ሳሙና ተጠቅመን ፊታችንን መጉዳት የለብንም። ቀኑን አይተን ሳሙናም ማንኛውም ለፊታችን ማንኛውም ነገር ስንገዛ ፊታችን አንዴ ከተጎዳ መመለሻ ስለሌለው ማለት ነው። ማንኛውም ነገር ስንገዛ ቀን አይተው ሳሙና ራሱ ቀን አለው፣ እዚህ ጋር ቀኑ ይጻፋል። ቀኑን አይተን መግዛት አለብን ማለት ነው ጓደኞቼ። ለእኔ ለፊቴ ፊቴ ደረቅ ስለሆነ የጠቀመኝ በጣም የጠቀመኝ ሳሙና ስለሆነ ነው ይዤላችሁ የመጣሁትኝ። እናንተም ገዝታችሁ ተጠቀሙበት። ቆንጆ ነው፣ ትወዱታላችሁ። እኔ በጣም ተመችቶኛል። ፊቴን በዚህ ነው የምታጠበው ማለት ነው። ጠዋትና ማታ ፊታችሁን በዚህ ታጠቡ። ምንም አይነት ነገር ባትቀቡ ራሱ ፊታችሁ ወዝ ነው የሚሆነው። ታጥባችሁ ስትጨርሱ ምንም አይነት moisturize አያስፈልጋችሁም። ራሱ ወዝ ነው፣ ቅባት ስላለው ማለት ነው። ምክንያቱም ከሬትና ከ olive oil ስለተሰራ እና ይሄን ይመስላል ጓደኞች። እንግዲህ ይሄንን ሳሙና ነው እኔ ቤት ውስጥ የምጠቀመው ማለት ነው። እናንተም ይሄንን ሳሙና ገዝታችሁ ተጠቀሙ። ላለው ቤተሰቦቼ እኔ የጠቀመኝን ይዤላችሁ የመጣሁትኝ ይጠቅማችኋል፣ ይበጃችኋል ብዬ ነው። እናንተም ለጓደኞቻችሁ ይጠቅማል፣ ይበጃል የምትሉ ከሆነ share አድርጉላቸው ጓደኞቼ። Subscribe፣ like፣ comment ማድረግ አትርሱ። ቤተሰቦቼ የእናንተ ሀሳብ እኔን ያበረታኛል ማለት ነው። ሀሳብ አስተያየታችሁን አትንፈጉኝ። ባላችሁበት ሁሉ ሰላማችሁ ብዝት ብዝዝት ይበልልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ሰላም ቆዩ ቤተሰቦቼ።